አንድ ቁልፍ ነው የማየው በዚህ ጉባኤ ውስጥ። ምንድን ነው ጌታ የሚያሳየኝ? እሺ ብትልና ብጸልይ ደስ ይለኛል። እሺ ብትልና ብጸልይ ደስ ይለኛል። የስጋ ዘመድ ነው፣ የስጋ ዘመድ ነው። ወንድምን ገለዋል፣ ወንድምን ገለዋል። አንደኛ ወንድም ተጎድቶ ነው ያለው። አባቴ ታሞ ተጎድቶ ነው የማየው። መጸለይ እፈልጋለሁ። እስቲ እጅን አሳይ። ምን ሆነ ያለው? ልጸልይልክ? እጅን ታሳየኛለህ? የስጋ ዘመድ ወንድምን ገለዋል። መበቀል ትፈልጋለህ፣ መተው ትፈልጋለህ። የቱ ጋር አንቺ ነሽ? አንዴ ቁም እስቲ። እንዴት ነሽ? እኔ ግን ወንድ ነው ማየው። በግድ ጠርቼ ከማውጣ ብዬ ነው እና ላንቺ እጸልይሻለሁ። ግን ወንድ ነው ማየው። እንዴት ወንድሜ እንዲህ ይገላል ብለህ መበቀል ትፈልጋለህ። ይቅር ማለት አስበሃል፣ ግን አቅቶ ነው ማይክ። በየጊዜው መበቀል ትፈልጋለህ። መጸለይ እፈልጋለሁ። አንተ እጅን ብታነሳ እንደው ስሜን ጠርቼ በግድ እንደሆነ እና እስቲ አንዴ ለጌታ በደንብ ይጨበጨባል። እስቲ እንዴት ነው ይልኝ ሰላም በላይ እስቲ። ተወግተሃል፣ ተወግተሃል። በዚህ በቀኝ በኩል እጅ እና ሁሌ ያማል፣ በጣም ያማል። በዚህ በቀኝ በኩል እጅ የተወጋ ሰው ቶሎ በይ። የተዋነ የተወጋ ሰው ነው ማለት ቶሎና በሩጫ እስቲ። አሜን። ዛሬ እግዚአብሔር እንዲህ ይላል፣ እኔ እበቀላለሁ። አንተ መልካም ሰው ነህ።
አሜን።
በአንተ እጅ ሰውም አይጎዳም፣ በአንተ አያምርም።
አሜን።
ከድሮም ያንተ ባህሪ አይደለም። ለሰው ተንኮል ማሰብ፣ ክፋት ማሰብ፣ በዛ ቦታ መቆም ያንተ ቦታም አይደለም።
አሜን።
ግን ያቃተ ነገር አለ። ከዛሬ ማታ ጀምሮ ከውስጥ ተነስተዋል።
አሜን።
ሌላ ጉዳት አይሆንብህም።
አሜን።
ግን አንድ ምክር ልምከር።
4 ዓመት።
ከመጣ
አዎ።
እኔ ከተፈጠረው ነገሩ በላይ ጌታ ስለ አንተ የምናገረው ነው የተመቸኝ።
አሜን።
ያው በጌታ ፊት እግዚአብሔር ይክሳል።
አሜን።
ለእኔ አንተ ጠጋ ብለህ እንደዚህ maybe ያልከው ነገር አለ፣ ጸልይ ያልካ ስለ ወንድም አንተ አውርተህ ነበር። ምንም አንተ ሳታወር ጌታ ከተናገረ እኔ ግን የማውቀው አንድ ነገር አለ።
አሜን።
አንተ ህይወት ታገኛለህ።
አሜን።
ደግሞ እግዚአብሔር ይበቀላል።
አሜን።
እግዚአብሔር ይበቀላል።
አሜን።
እግዚአብሔር ይበቀላል።
አሜን።
አሁን በዚህ ሰዓት ወንድም የገደለው ሰው እየሰማ ነው ያለው። አሁን በዚህ ሰዓት እያየ ነው።
አሜን ሃሌሉያ።
እስቲ ስሙን ሳትጠራ ምንም ሳትል እኔ ይቅር ብያለሁ በል እስቲ። ራሱ እየሰማ ነው።
እኔ ይቅር ብያለሁ፣ ከልቤ ነው።
ከልብ ነው። አሁን እዚህ በአካል ብታገኘው ምንም አትልም፣
ምንም አልለውም፣ አልለውም።
ምንም አትልም። እናንተ በዚህ ቦታ አላችሁ። እሱ ግን በላይ አሁን ያየ ነው። ያ ሰው ፈርቶ ነው ማየው። ከቤት ተለይቶ ከተማን ለቆ መንደር ለቆ ጠፍቶ ነው ያለው።
አዎ እውነት ነው።
የለም አይደለም፣ አሁን የለም።
አዎ የለም። አንድ ቀን አንዱ መጥቶ ከተማ ውስጥ አይቼው ነበር። ምንም አላልኩም።
እሺ እኔ ሳውዝ አፍሪካ ላይ ጆበርግ አገልግያለሁ። እዚህ ያገለገልኩ ነው። ራስንበርግ አገልግያለሁ። ቆጲሳ አገልግያለሁ። ቲምቢሳ አገልግያለሁ። ግን ሌላ ከተማ ገብቼ ይሄን ሰው ሊፈልገው እስቲ አንተ የሚያውቁ ሰዎች አሉ እዚህ ቤት እዚህ የምታውቁ ሰዎች መሆን የሌለበት መሞት የሌለበት ሰው ነው የሞተው።
ትክክል ትክክል ትክክል
መልካም ሰው ነው የሞተው። የዋህ ሰው ነው የሞተው። ተንኮል የማያውቅ ክፋት የማያውቅ በጣም ንጹህ የሆነ ጌታን የሚወድ ግልጽ የሆነ ወንድም ነው የሞተው።
ትክክል። እግዚአብሔር ሰው
በማይሆን ቦታ ላይ ዝም ብሎ ፈሶ የቀረው ለ3 ዓመት የደረቀው ደም ነው የማየው። 3 ዓመት ሙሉ
ትክክል።
ከሞተ 3 ዓመቱ ነው።
አዎ አዎ አሜን
ከሞተ 3 ዓመት ነው አለ ጌታ። የደበበን ጉዳይ እኔ እበቀላለሁ።
አሜን።
እኔ ግን እባካችሁ በጌታ እንደው በጌታ ልበላችሁና እባካችሁ ኪሳራ ከመጣ ብር ካጣችሁ ሰው አንተን ከጎዳ እንዳማረብህ ዝም ብለህ ሙት እንጂ እባካችሁ ወንድሜ ላይ እጅን አታንሳ። መቼ መሞት አይቀርም፣ መሄዳችን አይቀርም። እባካችሁ ገዳዩ አሁን ሰው ቢያቅን ሰው ባያቅን ጌታ እግዚአብሔር ይፈርዳል። እኔ ይሄ ሰው አሁን ከማን ጋር እንዳለ ነው የምጠራው። አሁን ቆይ እጠራለሁ፣ ገዳዩ ነው የምጠራው። ግን እስኪ ከዚህ ጉባኤ መካከል የፈለገ ይምጣ እንጂ አላስገድልም፣ አልገልም። እሱ እጅ ያሳየኛል። እኔ አላስገድልም፣ የፈለገ ይምጣ እንጂ ቃል ትገባላችሁ። እሺ እጃችሁን ከፍ አድርጉ። እኔ ሰው እንዲሞትም አልፈልግም፣ ሰው ማስገደልም አልፈልግም፣ የእነ እንትና ጭንቀትም አልፈልግም። እስኪ እጅን ከፍ አድርግልኝ። ከልብ ነው አታደርገው፣ ብር ከፍለው አታስገድልም። እጅን ከፍ አድርግ። ስለዚህ እንዲህ ብሎ እስኪ አንድ ላይ እስኪ በጌታ በኢየሱስ ብሎ እስኪ በሳውዝ አፍሪካ ላይ በአባሻዎች ላይ የሚሰራ ክፉ መንፈስ ከዚህ በኋላ በኢየሱስም ይነሳ ብሎ
ኢየሱስም ይነሳ።
እስኪ አንዴ በቃ ብሎ እስኪ አንዴ እግዚአብሔር ከአንተ ጋር ባይሆን ኖሮ አንተ ራስህ ሞተ ነበረ። አንተን ሊገሉ መጥቶ ማለት ነው። ትዝ ካለ አንተ ጮኸ። በዚህ በኩል ያሉ ሰዎችና በዚህ በኩል ያሉ ሰዎች ወጥቶ ሊገሉ አልነበሩ?
አዎ ትክክል ነው።
ሊገሉ ነበር።
ዛሬ አመት ነው።
ቆይ ቆይ አንዴ ቆይ ና ቆይ አንተ ሁን ቆይ ወደ አንተ እመለሳለሁ። አንተ አሁን ቲምቢሳ ነህ።
አዎ
ጆበርግ ላይ እግዚአብሔር ለአንተ ትልቅ ትልቅ በስሜ ትልቅ ሆቴል አዘጋጅቶ በርካታ ከኢትዮጵያ የመጡ ነቢያቶች፣ ፓስተሮች እያረፉ ነው ማየው።
አሜን
እግዚአብሔር ያዘጋጅልሃል።
አሜን ሃሌሉያ አሜን። እግዚአብሔር
ሁለተኛ ነገር ልንገርህ። ሁለተኛ ነገር እግዚአብሔር በሕይወት ዘመን የማይጠፋ ጉዳይ ሊያደርግ ጊዜ ደርሷል።
አሜን ሃሌሉያ አሜን።
ከውስጥ ሐዘን ተነስቷል።
አሜን።
በክብር ትቆማለህ፣ ደግሞ ታገለግላለህ።
አሜን። አሜን።
ለአንተ ጌታ እንዲህ ይለኛል፣ አዲስ ቃል ኪዳን አደርጋለሁ፣ እኔ ከአንተ ጋር እሆናለሁ፣ ኃይሌ ሙሉ አድሳለሁ፣ ነገሬ አይበላሽም።
አሜን። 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 አሜን።
ሰላም በላይ እሱ ከማን ጋር እንዳለ ማወቅ ትፈልጋለህ? ገዳዩን ትፈልጋለህ? የሚገርም ነው። እንዲህ እያለ ነው፣ ይቅር ብያለሁ፣ ስለ እሱ ምን ማወቅ አልፈልግም፣ በቃኝ አለ። እውነቱ መልካም ልብ ነው። ሌላ ቢሆን ዛሬ ንገረኝና አይቼ ይላል። በቃ ከውስጥ ወጥቷል። ጌታ ካንተ ጋር ነው፣ ግን እግዚአብሔር ይበቀላል።
አሜን።
እሺ ከዚህ ከተማ ሳትሄድ እኔ በ6 ዓመት ውስጥ ጌታ ያን ሰው ይገላል ብሎ ሲናገር ሰምቼ አላውቅም። እስከ ዛሬ ሰምቼ አላውቅም። የተኛው ተንኮል የሰራን ክፋት የሰራን ሰው ይገላል ብሎ ጌታ ሲናገር ሰምቼ አላውቅም። የሰው አፍ ሳይሆን ግን ጌታ እንዲህ አለ፣ ይበቀላል ጌታ አለ፣ ይያዛል አለ፣ በሰው እጅ ይሞታል። እሱ በስውር ነው፣ ግን በግልጽ ግን እግዚአብሔር ለዚህ ሰው ምሕረት ያድርግለት። ለአንተ ደግሞ ሰላም ሆኖልሃል።
አሜን።
ጌታ ለእጅ ያማል። አንተ ቀኝ እጅ
4 ወር።
4 ወር ይሄ ጥቂት ነው። 4 ወር የሚገርም ነው።
ጥይት እዚህ አለ። እስካሁን ያመኛል።
በዚህ ገብቶ ነው የወጣው።
እዚህ ጋር አለ ጥይት፣ እዚህ ጋር፣ እዚህ ሆድ ውስጥም አለ።
የሚገርም ነው።
ሁለት ቦታ ነው።
አሁን ይሄ እጅ ሆኖ ጥይት አካ ናስት የጥይቱ ቦታ እዩ፣ የወጣበትን እዩ። ዙር እስቲ እዚህም አለ ወደ ውስጥም እንደ አቤት የሚገርም ነው። አሁን እሱ ታሞ ነው ያለው። Maybe ቀኝ እጀ ተወጋ ጸልይ እሱ አላለም። ጌታ ነው ይህን ቦታ ያሳየኝ። ያው በጌታ ፊት አይታችሁ ከሆነ ቀኝ እጅ የተወጋ ሰው በጣም ያማው ሰው ነው ጌታ ያለኝ። ዛሬ ባይጸልይ ለአጥንት ጥሩ አይደለም የሚሆነው። በጣም ያማል አይደለ? አንተ በጣም ያማል አይደለ?
ያማል፣ በጣም በጣም ያማል።
በጣም ያማል አይደለ?
ያ ትክክል።
ዛሬ ባይጸልይ ለዚህ እጅ ጥሩ አይሆንም። በእርግጥ ያማል።
እስከዚህ ድረስ ያመኛል። ያ
ይሄ ነው። ከዚህ በኋላ ፈውሻለሁ። ሰላም ሙሉ ይመለስ።
አሜን።
ደግሞ ድጋሚ አንተን አያገኘው።
አሜን።
ደግሞ የገረመኝ ድንገት እሱ የምታውቁ ሰዎች አላችሁ።
ማለት 11,000 ብር ነው የማየው። 11,000 ብር አላማችሁ ለእጅ አይደለም፣ እንድትሞት ነው። የሩቅ ሰዎች አይደለም። እኔ ያንተ ስራ ቦታ ገብቼ ባላቅም አሁን ስራ ቦታ ገብቼ ማየው በጣም አንደኛው የስጋ ዝምድና አለ። አንደኛው በጣም የቅርብ ማወቅ ትፈልጋለህ?
አልፈልግም። አውቃቸዋለሁ።
ታውቃቸዋለህ?
አዎ።
ተገላገልኩ። ዓላማው ማለት ነው ከስራ ጋር በተያያዘ ብቻ ነው። ሌላ ምንም ጉዳይ የለም።
ትክክል ነው። የእግዚአብሔር ሰው።
እስኪ ቀኝ ከፍ አድርግና እግዚአብሔር ያኖረኛል።
ያኖረኛል።
ድገሙ አንዴ፣ እግዚአብሔር ያኖረኛል።
እግዚአብሔር ያኖረኛል።
የገረመኝ ልንገራችሁ። ያወክ ይመስላችኋል፣ የምትበቀል ይመስላችኋል። ፈርቶ ነው ማየው። እጅ ምንም አይሆንም፣ አንተ ምንም አትሆንም። አንተ ዝም በል፣ እግዚአብሔር ስለ አንተ ይፈርዳል። ደግሞ ኪሳራ በአንተ ላይ አይሰራም።
አሜን።
እውነቴን ነው የምልህ።
አሜን።
አንተ አትከስርም።
አሜን።
ገና አዲስ ስራ በር ይከፈታል።
አሜን።
አንተ እዚህ ሀገር ብቻ አይደለም፣ ብዙ በር ይከፈታል።
አሜን አሜን። የእግዚአብሔር ሰው።
ወደ ማላዊ አንተ ምን አለ?
ወደ
ማላዊ።
ማላዊ።
በአዲሱ ዓመት አዳዲስ የስራ በሮች ሊከፈቱ ነው።
አሜን።
ፈውሽ ያለሁ።
አሜን።
ከ2 ቀን በኋላ ለምስጋና ትመጣለች።
አሜን።
ክብር አምጡለት ለጌታ ለኢየሱስ።